ሀገሬ ቴሌቪዥንን እየተከታተላችሁ ትገኛላችሁ ውድ ተመልካቾቻችን። በተከታይነት ደግሞ ወደ አጫጭር መረጃዎቻችን የምናልፍ ይሆናል። ከግብይት ማዕከላት ውጪ የሚደረጉ የንግድ እንቅስቃሴዎች በህጋዊ ነጋዴዎችና በምርቶች ዋጋ ላይ ጫና እየፈጠሩ ነው ተባለም። የአዲስ አበባ የእህል ነጋዴዎች ማህበር ምክትል ሊቀመንበር አቶ ይመር ሙሄ ለፕሬስ ድርጅት እንደገለጹት ከህጋዊ የግብይት ማዕከላት ውጪ በህገወጥ መንገድ የሚደረገው ግብይት በህጋዊ መንገድ የሚሰሩ ነጋዴዎች ላይ ጫና እየፈጠረ ነው፣ በምርቶች ላይ የዋጋ መዋዠቅ እያስከተለ ነው ብለዋል። የተለያዩ የእህል ምርቶች ከሚሸጡባቸው ህጋዊ የግብይት ማዕከላት ውጪ የሚደረጉ የንግድ እንቅስቃሴዎች ላይ ተገቢው ቁጥጥር ሊደረግ እንደሚገባም አሳስበዋል። በህገወጥ መንገድ ተሰማርተው የሚሸጡ ነጋዴዎች ላይ ተገቢው ክትትልና ቁጥጥር ቢደረግ የተሻለ የዋጋ ቅናሽ ሊኖር እንደሚችል ጠቁመው ህገወጥ ስርዓቱን መቆጣጠር ካልተቻለ የተረጋጋ ገበያ ስርዓት መፍጠር አዳጋች ይሆናል ሲሉ አስረድተዋል። በኢትዮጵያ ሴቶችና ህጻናት ላይ እየደረሰ የሚገኘው ጉዳትና ሞት ከጊዜ ወደ ጊዜ እየጨመረ መሆኑ ተገለጸ። ይህ ችግር አሳሳቢ እየሆነ መምጣቱን ተሰምቷል። በተለይም በምስራቅ ሐረርጌና ምስራቅ ባሌ ችግሩ አሳሳቢ ደረጃ መድረሱን የጨፌ ኦሮሚያ አፈ ጉባኤ ሰዓዳ አብዱራህማን ተናግረዋል። ችግሮቹ እንዲቀረፉ ተጠያቂነትን ለማስፈን የወጡ ህጎች በአግባቡ ተግባራዊ እንዲሆኑና ተመጣጣኝ ፍርድ መሰጠት እንዳለበትም ጠቁመዋል። ይህ የተባለው የኦሮሚያ ክልል ሴቶችና ህጻናት ጉዳይ ቢሮ ከሕዝብ ተወካዮች ምክር ቤትና ከጨፌ ኦሮሚያ ሴት አባላት ጋር በሴቶችና ህጻናት ላይ እየደረሰ የሚገኘውን ጉዳት መቀነስ በሚቻልበት ሁኔታ ላይ በመከሩበት ወቅት ነው። በኢትዮጵያ በአሲዳማነት የተጠቃ መሬት እየጨመረ መሆኑን የግብርና ሚኒስቴር አስታወቀም። የግብርና ኢንቨስትመንት ግብዓት ዘርፍ ሚኒስትር ዴኤታ ዶክተር ሶፊያ ካሳ የአፈር አሲዳማነት አርሶ አደሩ በሚዘራቸው ሰብሎች ላይ ጉዳት በማድረስ በሀገር ደረጃ ምርትና ምርታማነትን የሚቀንስ እንደሆነ የገለጹ ሲሆን 1 ሄክታር በአሲዳማነት የተጠቃ መሬት ለማከም ከ10 ኩንታል ኖራ በላይ የሚያስፈልግ መሆኑን አስረድተዋል። አርሶ አደሩ የኖራ ግዢ ለማከናወን ያለው አቅም ውስን በመሆኑ የማጓጓዣና መሰል ወጪዎች ከፍተኛ በመሆናቸው መንግስት ባለፈው ዓመት 1.4 ቢሊዮን ብር ለኖራ ግዢ መደጎሙን በሰጡት መግለጫ ላይ አንስተዋል። ይሁን እንጂ ድጎማው ከተፈቀደ በኋላ ኖራን ለማግኘት የሲሚንቶ ፋብሪካዎች በበቂ ሁኔታ ያመርታሉ የሚል እሳቤ የነበረ ቢሆንም ወደ ግዢ ሲገባ በሚፈለገው መጠን ማግኘት እንዳልተቻለ ዶክተር ሶፊያ አስረድተዋል። በሀገሪቱ በጠቅላላው እስካሁን በጥናት የተረጋገጠ 12 ሚሊዮን ሄክታር መሬት በአሲዳማ አፈር መጠቃቱን ተገልጿል። ከዚህ ውስጥ 4 ሚሊዮኑ በከፍተኛ አሲዳማነት ተጠቅቷል የተባለ ሲሆን 1 ሚሊዮን ሄክታር ያህሉ ደግሞ ምንም አይነት ምርት እንደማይሰጥ ከሚኒስቴሩ ያገኘነው መረጃ ያመለክታል። በጠቅላላ ሀገሪቷ ካላት የሚታረስ መሬት ውስጥ 43% የሚሆነው በአሲዳማ አፈር የተጠቃ ነው። ግብጽ በፍልስጤም ዙሪያ ያላት አቋም ጽኑ መሆኑን አስታወቀች። የአሜሪካው ፕሬዚደንት ዶናልድ ትራምፕ የጋዛ ነዋሪዎችን በግብፅና ዮርዳኖስ ለማስፈር ማቀዳቸው ከተሰማ በኋላ የሚሰነዘሩ አስተያየቶች ቀጥለዋል። የግብፅ ፓርላማ ምክትል አፈ ጉባኤ መሐመድ አቡ ኤልኤኒን በጉዳዩ ዙሪያ በሰጡት አስተያየትም ግብፅ የፍልስጤማውያን መብት መከበር አለበት በሚል የምታራምደው አቋም ጽኑ መሆኑን ገልጸዋል። ግብፅ የፕሬዝደንት ዶናልድ ትራምፕን ሀሳብ እንደማትቀበለው ቀደም ሲል ማስታወቋም ይታወሳል። ሀገራቸው የፍልስጤማውያን መብት እንዲከበር የምታደርገውን ፖለቲካዊና ዲፕሎማሲያዊ ጥረት እንደምትቀጥል ምክትል አፈ ጉባኤው መናገራቸውን ኢጅፕት ኢንዲፔንደንት ዘግቧል። የህንዱ ጠቅላይ ሚኒስትር ናሬንድራ ሞዲ በሸቀጦች ቀረጥና ህንዳውያን ሰራተኞች ቪዛ በሚሰጥበት አግባብ ዙሪያ ለመምከር ወደ አሜሪካ ሊጓዙ መሆኑ ተሰማም። በዚህ ሳምንት በሚኖራቸው ጉዞ ከትራምፕ ጋር ይገናኛሉም ተብሏል። የጉዟቸው መነሻ በአሜሪካ የነበሩ ከ100 በላይ ህገወጥ ህንዳውያን ወደ ሀገራቸው እንዲመለሱ መደረጉን ተከትሎ መሆኑን ኢንዲፔንደንት ዘግቧል። የውጭ ፖሊሲ ባለሙያዎች የሁለቱ ሀገራት መሪዎች በስደተኞች፣ በንግድ እንዲሁም በጦር መሳሪያ ሽያጭ ዙሪያ ይመክራሉ ብለዋል። ሞዲ ከእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ቀጥሎ ትራምፕ የአሜሪካ ፕሬዝዳንት ከሆኑ በኋላ አሜሪካን የሚረግጡ ሁለተኛው መሪ ይሆናሉ ሲል ዘገባው አትቷል።